እንኳን ደህና ቆያችሁ መምህሮች፣ አባቶች። በጣም በርካታዎች አባቶች አሉና መምህር የኔታ ዘመላክ የሐዲስና የሊቅ መምህር ናቸው። መምህር የኔታ ይትባረክ የሐዲስ ኪዳን መምህር ናቸው። መምህር የኔታ ቀጸላ የድጓ መምህር ናቸው። ዲያቆን ኤልያስ እንዲሁም ደግሞ እሱ ዲያቆን ነው፣ የቅኔ ባለቤት ነው። እንዲሁም በጣም በርካታዎች አላችሁ። በእውነቱ እህቶች እነ ቲጂ፣ እነ ትዕግስት፣ እነ ኤልሳ ሁላችሁም እንኳን ደህና ቆያችሁ እያልኋችሁ ነው። እሺ፣ በእውነቱ በጣም በርካታ መምህራን አሉ። በእነሱ ላይ እንግዲህ ያው እንግዲህ እኔ ማስተማር ማለት በጣም ከባድ ነው በእውነቱ። እና እግዚአብሔር አምላካችን የኔ የምናገርበትን አንደበት እግዚአብሔር አምላካችን ያው እንግዲህ እሱን አጋዥ በማድረግ ነው የምንነጋገር ማለት ነው። ያው አሁን እንደነገርኳችሁ ምስጢረ ሥላሴ ነው። ምስጢረ ሥላሴ ነው የምንነጋገርበት ማለት ነው። ይህ እንግዲህ ምስጢረ ሥላሴ ማለት ሥላሴ ራሱ ሥላሴ ማለት ምን ማለት ነው ነው ራሱ እንግዲህ ሥላሴ የግዕዝ ቃል ነው። እንግዲህ ሥላሴ ማለት ምንን የያዘ ነው የሚለውን በዋናነት መያዝ የሚገባን ይህን ነው ማለት ነው። ሥላሴ ሶስትነትን የያዘ ነው ማለት ነው። ሥላሴ የግዕዝ ቃል ነው፣ ግን ሶስትነት ማለት ነው ሥላሴ ማለት ራሱ ማለት ነው። ሥላሴ የምንለው አብ፣ ወልድ፣ መንፈስ ቅዱስ የያዘ ነው ማለት ነው። አብን፣ ወልድን፣ መንፈስ ቅዱስን የያዘ ነው። እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው ማለት ነው እግዚአብሔር። ይህ እንግዲህ ዋና ታላቅ ምስጢር ነው። በእውነቱ ልትከታተሉም የሚገባ ይህን ምስጢር ነው ማለት ነው። ይህ ሶስትነት ልዩ ሶስትነት ተብሎ ይያዛል ማለት ነው። ይህ ሶስት የምንለው ልዩ ሶስትነት ብለን እንይዘዋለን። ሶስት ብቻ ተብሎ አይቆምምና ሶስት ሲሆን አንድም አለ። ሶስት ስንል አንድነቱ አለ፣ አንድነቱን ስንል ደግሞ ሶስትነት አለ ማለት ነው። ስለዚህ ይህ የተያያዘ፣ ስለዚህ እግዚአብሔር የአንድነት የሶስትነት ባለቤት በመሆኑ ሥላሴ ይባላል። አዎ፣ የአንድነትና የሶስትነት ባለቤት በመሆኑ ምን እንለዋለን? ሥላሴ ብለን እንጠራዋለን ማለት ነው። ሥላሴ በአካል ሶስት፣ በባህሪ በሕልውና አንድ ናቸው። አያችሁ፣ በአካል እንግዲህ ሶስት ናቸው፣ በባህሪ በሕልውና አንድ ብለን እንይዘዋለን ማለት በመለኮት የምንለው ማለት ነው። እንግዲህ ይህ አንድነታቸው ነው። በአንድነት በባህሪ በሕልውና አንድ ሲሆኑ አንድ፣ ሶስት ሶስት ሲሆኑ አንድ ተብሎ ይጠራል ማለት ነው። ሶስት ሲባል በሶስትነት አንድነት አለ፣ በአንድነት ደግሞ ሶስትነት አለ። እግዚአብሔር በአካል ሶስት በባህሪ በሕልውና አንድ ነው ማለት ነው። አብ ወልድና መንፈስ ቅዱስ። አብ ማንን አስገኘ? ወልድንና መንፈስ ቅዱስን አስገኘ። ወልድ መንፈስ ቅዱስ፣ ወልድ ደግሞ ማለት ወልድ መንፈስ ቅዱስ ከአብ ተገኝተዋል ማለት ነው። ከአብ ተገኝተዋል። ማንና ማን? ወልድና መንፈስ ቅዱስ ከአብ ተገኝተዋል። እንዲሁም ቢሆን እንግዲህ እነዚህ እንግዲህ መቅደምና መቀዳደም መብለጥና መበላለጥ የለም በእነሱ ዘንዳ። መቅደምና መቀዳደም መብለጥና መበላለጥ የለም ብለው በማስተማራቸው እንግዲህ አባቶች እንግዲህ የቤተ ክርስቲያን ዋና መሰረታችን ይህን ነው የምታስረዳን። የተለየ ፈለግ የሚከተሉ ክርስቲያን ወይም የተለየ ፈለግ የሚከተሉ ክርስቲያን ነኝ የሚሉ እዚህ ፈለግ ግን ወጥተው አመንጭተው የሄዱ በጣም በርካታዎች አሉ። ይህን የማይቀበሉ ማለት ነው። እንግዲህ በመለኮት አንድነቱን ቢቀበሉ ሶስትነቱን አይቀበሉ። ሶስት እንዴት ሶስት በአንድ መለኮት ይኖራል እያሉ ይህን ምስጢር የሚያፋልሱ በጣም በርካታዎች ክርስቲያን ነኝ ባይ በጣም በርካታዎች አሉ። እግዚአብሔር አምላካችን ከነዛ አይነት ሰዎች ይሰውረን። በእውነቱ በጣም በርካታዎች ማለት ነው። ይህም እንግዲህ እነዚህን እንግዲህ እኛ ጥበበኛ፣ እኛ ብልሃተኛ ነን፣ እኛ ጠቢባን ነን እያሉ ብዙዎችን መንገዶች ያፋልሳሉ። ይህም ስለሆነ ክርስትና ጠባብ በር፣ ጠባብ መንገድ ይባላል። ክርስትና ምን ይባላል? ጠባብ መንገድና ጠባብ በር ይባላል። አዎ፣ እግዚአብሔር አምላካችን በዚህ በዮሐንስ ወንጌል ምዕራፍ 7 ላይ ምን ብሎታል? ባኡ እንተ ጸባብ አንቀጽ ብሎ ይናገራል ማለት ነው። ባኡ እንተ ጸባብ አንቀጽ፣ እናንተ ወደ ጠባቧ በር ግቡ ይለናል። ይህቺ ጠባብ በር የተባለች ማናት ብለን ስንጠይቅ ጠባብ በር ማናት? ተስፋ መንግስተ ሰማያት ናት። ጠባብ በር አሁን ያለንባት ይቺ ጾም ምን ተብላ ትያዛለች ማለት ነው? ጠባብ በር ትባላለች ማለት ነው። አሁን ዛሬ ያለንበት ጾም የእመቤታችን ጾም ነው። የእመቤታችን ጾም ነው። ይህን ጾም ስንጾም ግን ታስጨንቅናለች፣ ታስጠብብናለች። አዎ፣ እንጹም ስንል ስጋችን ብሉ ብሉ እያለ ወደ ስጋ እየገፋፋን እንዴት እንጹመው? እንጸልይ ስንል እግራችን እየተንቀጠቀጠ እጃችን መጽሐፉን መያዝ እያቃተን እንዴት እንጸልይ? አዎ፣ ይህ እንግዲህ ምንድነው? የስጋ ድክመት የኛ ስንፈት ነው ማለት ነው። የስጋ ድክመትና የኛ ስንፈት። ስለዚህ እኛ ግን ባኡ እንተ ጸባብ አንቀጽ የተባልን ወደ ጠባቧ በር ምንገባ እኛ ተግተን ስንጸልይ፣ ተግተን ስንጾም፣ ተግተን ስናስቀድስ፣ ተግተን ኪዳኑን ስናስደርስ እግዚአብሔር አምላካችን ምሕረቱን ወደኛ ይመልስላል። የእግዚአብሔር ቤተሰቦች መትጋትና መጠንከር የሚጠበቅብን በዚህ ነው። አዎ፣ ጠባብ በር አላት፣ ጠባብ መንገድ ይህች ናት፣ መጨረሻውም ደግሞ የዘላለም ሕይወትን የምትሰጥ ናት ሲል ነግሮናል። አዎ፣ የዘላለም ሕይወት የምናገኝባት በዚች ጠባብ በር ስንገባ ነው ክርስቲያኖች። አዎ፣ በሰፊው በርማ የምንመላለሰው በርካታዎች ነን። በሰፊው በር ይህን ዓለም ምን ይለዋል? ሰፊ በር ይለዋል። ሰፊ በር ለምን? የምናደርገውን ሁሉ የምንሰራበት ስለሆነ፣ የምንፈልገውን ሁሉ የምንሰራበት ስለሆነ፣ የስጋ ፈቃዳችን የሚያስፈጽምን ስለሆነ ምን ይባላል? ሰፊ በር ተብሎ ይጠራል ማለት ነው። ስለዚህ እኛ ደግሞ መጠንቀቅ የሚጠበቅብን ይህን ሰፊ በር ነው። ይህን ሰፊ በር መጠንቀቅ ይጠበቅብናል። የሃይማኖት መሰረት የሆኑ አባቶች ያቆዩንን ሃይማኖት አጽንተን ልንይዝ ይገባናል። ዓለምም የምትቆመው ይህን ሃይማኖት አጽንተን ስንይዝ በአባቶች ጸሎት፣ እኛም ደግሞ የአባቶችን ስርወ መንገድ ወይም ስርወ ሃይማኖት ይዘን ስንከተል እግዚአብሔር አምላካችን ምሕረቱን ወደኛ ይመልስልናል ክርስቲያኖች። ስለዚህ የሃይማኖት መሰረት የምትሆነውን መያዝ ይገባናል። የማይታይና የማይመረመር ሁሉን ማድረግ የሚችል የማይታየውንም የሚታየውንም ፍጥረት ሁሉ የፈጠረ እንግዲህ ይቅርታውና ቸርነቱን እንግዲህ ያልወሰነ ለዘላለም የሚኖር መጀመሪያና መጨረሻ የማይታወቅ የማይመረመር አንድ አምላክ መኖሩን ሁላችንም እናውቃለን። አያችሁ፣ ሁላችንም ማለት ነው የዘላለም እንደሚኖር የዘላለም ሕይወትንም እኛንም እንደሚሰጥን ሁላችንም እናውቃለን። ይሰማል ክርስቲያኖች? ይሰማል አይደል? ታች መጻፍ ትችላላችሁ የማይሰማ ከሆነ ማለት ነው። እሺ እሺ፣ ቃለ ሕይወት ያሰማል። እሺ፣ እና ስለዚህ እኛ ይህን ኃይለ ቃል ወይም በቃ አጥብቀን ልንይዝ ይገባናል። በእውነቱ አጥብቀን ልንይዝ ማለት ነው። ከንቱ መሆን የለብንም። ተቅበዝባዦች መሆን የለብንም። እኛ ዛሬ ተቅበዝባዦች ነው የሆንን ክርስቲያኖች። እግዚአብሔር አምላካችን በመለኮታዊ ባህሪው በሕልውና በአገዛዝ በፈቃድ በመፍጠር በስልጣን በልብና በቃል በእስትንፋስ ምን እንለዋለን? አንድ አንድ ብለን እንይዘዋለን። አያችሁ፣ እኒህ ሁሉ አንድ ብለን ነው የምንይዘው። አዎ፣ ሶስትነቱስ በስም በአካል በግብር ምን እንላቸዋለን? ሶስትነት ብለን እንይዛለን ማለት ነው። በስም በግብር በአካል ሶስት ናቸው። ስለዚህ ይህን አጥብቀን ልንይዝ ይገባናል። አዎ፣ መለኮቱ በባህሪው ነው፣ በሕልውና ነው፣ በአገዛዝ ነው፣ በፈቃድ ነው፣ ይህን ዓለም በመፍጠር ነው፣ በስልጣን ነው። ምን ብለን እንይዘዋለን? ይህን አንድነት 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 ብለን እንይዘዋለን። አዎ፣ ስለዚህ ክርስቲያኖች ልናስተውል ይገባናል፣ ልንመለከትም ይገባናል። መጻሕፍቶችን ሁሉ ስናነብ ልናስተውል ይገባናል። አዎ እግዚአብሔር አምላካችን እንግዲህ ይህን ኃይለ ቃል እንደዚህ ብሎ የሰጠን ኃይለ ቃል እያለ በዚህ ግን መጽናት አቃተን። በእውነቱ መጽናት፣ አዎ አንድነትና ሶስትነትን ፈትሾ መጻሕፍት እየነገሩን እኛ ግን አናምንም ብለን አፈንግጠን የምንወጣበት ምክንያት ምን እንደሆነ አልታወቀም። ምን እንደሆነ። ስለዚህ ይህ ሶስትነቱን ይናገራል። አሁን እንደነገርኳችሁ ማለት ነው። የሥላሴ የስም የአካል የግብር ሶስትነታቸው በዝርዝር ያስቀምጡልናል መጻሕፍቶች። እንግዲህ ምሳሌ አብ ማለት ምን ማለት ነው? አብ ማለት አባት ማለት ነው። ወልድ ማለት ደግሞ ልጅ ማለት ነው። መንፈስ ቅዱስ ደግሞ ምንድነው? ሰራጺ ማለት ነው። ሰራጺ ማለት ነው። እንግዲህ የሥላሴ የአካል ስም ሊፋለስ በፍጹምና በፍጹም አይችልም። አዎ የምን አልኳችሁ? የአካል ስም ሊፋለስ አይችልም። ምንድነው? አብ አብ እንጂ ወልድና መንፈስ ቅዱስ አይባልም። ወልድ ወልድ ነው እንጂ ወልድ ይባላል እንጂ አብና መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ይባላል እንጂ አብና ወልድ አይባልም ማለት ነው። ይህ የስም ተፋልሶ ማለት የአካል ስም ማፋለስ አይገባንም። ይህ የአካል ተፋልሶ ይባላል። አዎ የስም መቀዳደምና የአካል ተፋልሶ የሚባለው ይሄ የራስ ነው ማለት ነው አሰጣጡ። አዎ የስም እንግዲህ የአካል ተፋልሶ ማለት አብን ወልድ ብንለው ምን ይባላል? አብን ወልድ ብንለው ምን ይባላል? ወላዲ ማለት ተወላጅ ይሆናል ማለት ነው። አብን ወልድ ብንለው ምን ተብሎ ይጠራብናል? ተወላጅ ይሆናል ማለት ነው። አብን መንፈስ ቅዱስ ብንለው ምን ይባላል? ሰራጽ ይሆናል ማለት ነው። ስለዚህ እንደዛ አይባልም። አብ አብን እንጂ ወልድም መንፈስ ቅዱስ አይባልም። እንግዲህ ወልድ ደግሞ ወልድ ይባላል እንጂ አብና መንፈስ ቅዱስ አይባልም። መንፈስ ቅዱስም ደግሞ መንፈስ ቅዱስ ይባላል እንጂ አብና ወልድ ሊባል በፍጹምና በፍጹም አይቻልም ማለት ነው። እንግዲህ የስም ተፋልሶ ግን ሊባል ይቻላል። ይሄ የስም ተፋልሶ ምንም ችግር የለውም ማለት የአካል ተፋልሶ ነው እንጂ የስም መቀዳደም ችግር የለውም። የአካል ተፋልሶ የለበትም። የስም መቀዳደም ግን ችግር የለውም፣ ችግር የለውም። ይህን እንግዲህ በመጻሕፍት እየጠቀስን እናገራለን ማለት ነው። ይህ ችግር ስለሌለው የስም መቀዳደም ችግር የለውም ማለት ምንድነው? የጌታችን የኢየሱስ ክርስቶስ ጸጋ እንላለን። የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን እንላለን አይደለ? የምን አለ የመንፈስ ቅዱስ።
ውድ የተዋሕዶ ቤተሰቦች እንዴት አላችሁልኝ? እግዚአብሔር አምላክ ስሙ የተመሰገነና የተባረከ ይሁን። ይኸው እንግዲህ በዚህ ምስጢረ ሥላሴ ነው የሚሰጥበት። ነገ ነገ ታገኙት ዘንድ share፣ copy link እያደረጋችሁ ልትሄዱ ይገባችኋል ማለት ነው። በጣም እወዳችኋለሁ። አይዟችሁ፣ ጠንክሩልኝ። ሰላም ሁኑልኝ።
የኢየሱስ ክርስቶስ ጸጋ ካለ ማንን ጠራ? ኢየሱስ ክርስቶስን ማለት ነው። የእግዚአብሔር ፍቅር ካለ ደግሞ እግዚአብሔር አብን ጠራ ማለት ነው። የመንፈስ ቅዱስ አንድነት ካለ ደግሞ መንፈስ ቅዱስ። ይህ የስም መቀዳደም ችግር የለውም ማለት ነው። የስም መቀዳደም ችግር የለውም። ስለዚህ በዚህ ምክንያት መያዝ ይጠበቅብናል ማለት ነው። በአካል አብ የራሱ ረቂቅ መለኮታዊ የሆነ ፍጹም አካል ፍጹም ገጽ አለው ማለት ነው። የአብ የራሱ ማለት ነው። ወልድ ደግሞ የራሱ የሆነ ረቂቅ መለኮታዊ የሆነ ፍጹም አካል ፍጹም ገጽ ፍጹም መልክ አለው። መንፈስ ቅዱስም የራሱ ረቂቅ መለኮታዊ የሆነ ፍጹም አካል ፍጹም ገጽ አለው። ይህን ልናስብ ይገባናል ማለት ነው። እንዳለው ልንይዝ ይገባናል። እንዳለው ልንይዝ ይገባናል፣ ልናስተውል ይገባናል። ስለዚህ እግዚአብሔር ረቂቅ መለኮታዊ አካል አለው። ይህንንም የአካል ክፍሎች የሚያመለክቱ የመጽሐፍ ቅዱስ ኃይለ ቃሎች አሉ። እነሱን እጠቅስላችኋለሁ። ልንይዝ ይገባናል፣ ልንይዝ ይገባናል። ትንቢተ ዳንኤል ምዕራፍ 7 ከቁጥር 9 ላይ ዙፋኖቹም እስኪዘረጉ ድረስ አየሁ። በዘመናት አለ የሸመገሉ ተቀምጠውበት ልብሱም እንደ በረዶ ነጭ የራሱን ጠጉር አለ እንደ ጥሩ ጥጥ እንደሚያምር ጥጥ ያለ ዙፋኑም የእሳት ነበልባል ነበረ ይላል። ይህ ማለት እንግዲህ ማን እንግዲህ ለሰብአ ሰገል በምን አይነት ሁኔታ አያቸው ነው? ለሰብአ ሰገል እንግዲህ ለአንዱ ታላቅ ሽማግሌ ሆኖ ግማሾች ታይቷቸዋል። ለግማሾች ደግሞ ወጣት፣ ለግማሾች ደግሞ ሕፃን ሆኖ ደግሞ ታይቷቸዋል ማለት ነው። ለዛ ነው ጸጉሩ የሚያምር አለ እንደተነደፈ ጥጥ የሚመስል ጸጉሩ የሚያምር። ይህ ማለት ምንድነው? ነጭ የሆነ ሽማግሌ ማለት ነው። ግን ጸጉሩ የሚያምር ብሎ ይጠራዋል ማለት ነው። እንደዚህ ብሎ ይጠራዋል። ስለዚህ እግዚአብሔር አምላካችን ለሰብአ ሰገል በዚህን አይነት አሳይቷቸዋል ማለት ነው። አሳይቷቸዋል። ኦሪት ዘፍጥረት ምዕራፍ 8 ከቁጥር 21 ላይ ደግሞ እግዚአብሔር አምላካችን ወደኛ ሲመጣ እግዚአብሔር መልካሙን መዓዛ አሸተተ፣ እግዚአብሔርም በልቡ አለ። አዎ በልቡ አለ የቀና መንገድን ወደፊት ተመለከትኩኝ ይላል። ስለዚህ ይህ ማለት ማን ነው ብለን ስንመለከት እግዚአብሔር አምላካችን ወደዚህ ምድር ስለሚመጣ ያን እየተናገረ ነው ማለት ትንቢት ነው። ትንቢት ነው። ይሄ የትንቢቱን ሲናገር ነው። በግብርሳ እንዴት ነው በዋናነት መያዝ የሚገባን ይህን ነው። በግብርስ አብ እንግዲህ በግብር አብ አባት ማለት ሲሆን እንግዲህ ስራውም መውለድ ማስረጽ ነው። አብ አባት ይባላል። ስራውም መውለድ ማስረጽ ነው። ይህ ደግሞ በዚህ በመዝሙረኛው ዳዊት መዝሙር 2 ከቁጥር 7 ላይ ምን ሲል እናገኘዋለን? እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ አለ። አዎ እኔ ዛሬ ወለድኩህ ብሎ እናገኘዋለን ማለት ነው። እንግዲህ ይህ ማለት ምንድነው? ወአነ ዮም ወለድኩከ እኔ ዛሬ ወለድኩህ አለ። እኔ ዛሬ ወለድኩ። እንግዲህ ዛሬም ዛሬ ነው፣ ዛሬም ዛሬ ነው፣ ዛሬም ዛሬ ነው። እንግዲህ ይህ ዛሬ መቼ ነው? ይህ ዛሬ መቼ ነው? ዛሬ የተባለ ያችን እኛ ማናውቃት እግዚአብሔር ዘንድ ግን ያለች ናት። አዎ ዛሬ ሲባል ዛሬ ማለት አይደለም ማለት ነው። ወልድ እንግዲህ ወደፊት አመጣላችኋለሁ። ወልድ ልጅ ማለት ሲሆን ስራውን መውለድ ነው። ይህም ዓለም ከመፈጠሩ በፊት ከአብ ያለ እናት የተወለደ ነው ማለት ነው። ዓለም ከመፈጠሩ በፊት ከአብ ያለ እናት የተወለደ ነው ማለት ነው። አዎ ትንቢተ ምሳሌ ምዕራፍ 8 ከቁጥር 25 ላይ ተራሮች ገና አለ ሳይመሰረቱ ኮረብቶችም በፊት እኔ ተወለድኩኝ። ከኮረብቶችም በፊት ማን ተወለድኩ አለ? እኔ ተወለድኩኝ። ይህችን ቀን እኛ እናውቃታለን? ከማን በፊት? እኛ ከኮረብታዎች በፊት ነው እንዴ የተፈጠርነው? አይደለም። ስለዚህ ለዚህ ነው እንደዚህ ያለው። በእውነቱ እኔ እንግዲህ ከኮረብታዎች በፊት ተወለድኩ ስላለ ወአነ ዮም ወለድኩከ እኔ ዛሬ ወለድኩክ ያችን ቀን ነው ማለት ነው። አዎ ይህ ማስረጃ ነው። የዮሐንስ ወንጌል አንደኛ የዮሐንስ መልእክት ምዕራፍ 4 ከቁጥር 14 ላይ እኛም አይተናል አባትን ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ሲል ደግሞ ተናግሯል ማለት ነው። ስለዚህ እንመሰክራለን ሲሉ ተናግረዋል። እንግዲህ በተጨማሪም ልንገራችሁ በማቴዎስ ወንጌል ምዕራፍ 3 ከቁጥር 16 ላይ በዮሐንስ ወንጌልም 18 ምዕራፍ ቁጥር 3 ላይ ይህን ደግሞ ልንመለከተው ይገባናል ማለት ነው። ይህን እነዚህን ኃይለ ቃሎች ልንመለከታቸው ይገባናል። ይህ ምንድነው የሚነግረን? አሁን የነገርኳችሁ የመንፈስ ቅዱስ አስራጺነቱንም ይናገራል እዛው ላይ። አዎ መንፈስ ቅዱስ ሰራጺ ማለት ሲሆን ትርጉሙስ ከአብ የወጣ የተገኘ ማለት ነው። ስለዚህ የመንፈስ ቅዱስ ግብሩ መስረጽ ነው ማለት ነው። የምን ግብሩ አልኳችሁ? የመንፈስ ቅዱስ ግብሩ መስረጽ ነው። አዎ መስረጽ ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ አዎ እሱም ከአብ የወጣ የእውነት መንፈስ በመጣ ጊዜ ስለ እሱ ማለት እሱ ስለ እኔ ምን ይላል? ይመሰክራል ሲል ተናግሯል። ስለ ማን አለ? ስለ እኔ እሱ ይመሰክራል። ስለዚህ ማን ነው መስካሪው ማለት ነው? እግዚአብሔር እግዚአብሔር መንፈስ ቅዱስ ማለት ነው። ለማን የሚመሰክርለት? ለእግዚአብሔር ወልድ። ስለዚህ እንደዚህ ሲል ተናግሯል ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱም በባህሪ ሳይከፋፈሉ፣ በአካል ሳይቀላቀሉ፣ ስምና ግብርም እንግዲህ ሳይፈላለስ በአንድነት በሶስትነት ጸንተው ይኖራሉ ማለት ነው። እኒህ በአንድነትም በሶስትነትም ስማቸውም ግብራቸውም ሳይፈላለስ በአንድነት ጸንተው ይኖራሉ። በአንድነት ጸንተው ይኖራሉ ማለት ነው። እንግዲህ አንድነታቸው እንዴት ነው? አንድነታቸውን ልነግራችሁ ነው። ልብ በሉ። ይሰማል አይደል? እታች ጻፉልኝ የሚሰማ። እሺ፣ በጣም ጥሩ። እንግዲህ አንድነታቸውን ልንገራችሁና እጥር አድርጌ ጨርሳለሁ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድ አምላክ ናቸው። አይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሶስት አካል ሲሆኑ እነዚህ ሶስት አካል ናቸው። አብ፣ ወልድ አንድም ናቸው፣ ሶስትም ናቸው። አካል አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል ናቸው። በአንድ መለኮት ጸንተው ይኖራሉ። እንግዲህ አንድ አካል ሲሆኑ ይህንንም መጽሐፍ ቅዱስ ሲያስረዳን እንዲህ ይልናል። መጽሐፍ ቅዱስ ሲያስረዳ ስለ አንድነታቸው የዮሐንስ ወንጌል ምዕራፍ 14 ከቁጥር 11 ላይ እኔ በአብ እንዳለሁ አብን በእኔ እንዳለ እመኑብኝ ሲል ተናግሯል። ምን አለ? አብ በእኔ እንዳለ አብን፣ አብ በእኔ እንዳለ አብን በእኔ እንዳለ እመኑብኝ፣ እኔ በአብ አብን በእኔ እንዳለ ሲል ተናግሯል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 9 ላይ ኢየሱስም አለው አንተ ያ ፊልጶስ ማለት ነው። ፊልጶስ እግዚአብሔር አምላካችን ሲጠይቀው ማለት ነው። ፊልጶስ ይህን ያህል ሲጠይቀው ነበር። ምን ብሎ? እግዚአብሔር አብን አሳየኝ፣ በቃ እሱን ታላሳየኝ እያለ ሲጠይቀው ነበር ማለት ነው። ያን ሲመልስለት እግዚአብሔር አምላካችን ደግሞ ይህን ያህል ዘመን ከእናንተ ጋራ ስኖር አታውቅምን ሲል ጠየቀው። መለሰለት። ከእናንተ ጋራ ይህን ያክል ዘመን ስኖር አንተ አታውቅምን ሲል መልሶለታል ማለት ነው። እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየ ትለኛለህ ሲል ደግሞ ተናግሯል ማለት ነው። ምን ሲል አለ? አብን እንዴት አሳየ ትለኛለህ? ምን ሲል? አብ በእኔ እንዳለ እኔም በአብ ዘንዳ እንዳለው ለምን አሳየ ትለኛለህ ሲል ተናግሯል ማለት ነው። እንግዲህ በተጨማሪ ልንገራችሁ የዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ላይ እኔና አብ አንድ ነን ሲል ደግሞ ተናግሯል ማለት ነው። እኔና አብ አንድ ነን ሲል መስክሯል ማለት ነው። የዮሐንስ ወንጌል ምዕራፍ 17 ከቁጥር 11 ላይ ደግሞ አንድ እንደ እኛ አንድ እንደሚሆኑ በስምና አንድ እንደሚሆኑ እንደኛ አንድ እንዲሆኑ በስምህ ጠብቃቸው ሲል ተናግሯል ማለት ነው። እንደኛ አንድ እንዲሆኑ ነው ያለ። እንግዲህ በስምህ ጠብቃቸው። እነሱ እነማን ናቸው ሲባል ክርስቲያኖች ናቸው። ክርስቲያኖች፣ አዎ ክርስቲያኖች ናቸው። ስለዚህ እግዚአብሔር አምላካችን በአንድነት ሁላችንም እንዲጠብቀን የእሱ መልካም ፈቃድ ይሁንልን። በእውነቱ ሰዓት አበዛሁባችሁ። ከሰዓት ውጭ ደግሞ መሆን አይቻልምና እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ አንድነትና ሶስትነቱን ጠብቀን ልንኖር ይገባናል ማለት ነው። በእውነቱ እግዚአብሔር አምላካችን በሚያውቀው ብዙ አባቶች አሉ፣ ቅድም እንደነገርኳችሁ ማለት ነው። እነሱን አስቀምጬ እንዲህ በእውነቱ እኔ እንትን ማለቴ በጣም ከባድ ነውና በጣም አባቶችም ይቅር በሉኝ። እኔ ጨርሳለሁ በዚህ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።